የውሃ ወለድ በሽታዎች በአማካይ 60% የሚሆነው የአዋቂን ሰውነት የያዘ፣ በሕይወት ለመኖር እጅግ አስፈላጊ የሆነ፣ ነገር ግን በተበከለ ጊዜ በሽታ አዝሎ ይጠቅመውና ለመደበኛ ተግባሩ ያግዘው የነበረውን ሰውነት ለሕማም ባስ ሲልም ለሞት ስለሚዳርገው ውሃና የውሃ ወለድ በሽታዎች ጥቂት መረጃዎች እናቀብላችኋለን። በላይ ባይሳሴ ነኝ። እንደ አውሮፓውያን አቆጣጠር በ2010 ዓ.ም የተካሄደው የተባበሩት መንግስታት ጠቅላላ ጉባኤ ውሃና ንጽህና አጠባበቅን ከሰብአዊ መብቶች ጎራ ይመድባቸዋል። እናም ማንኛውም ሰው በቂ፣ የማያቋርጥ፣ ደህንነቱ የተጠበቀ፣ አቅሙን ያገናዘበና ተቀባይነት ያለው ውሃ በአቅራቢያው ሊያገኝ ይገባል ሲልም ይደነግጋል። ከንጹህ የመጠጥ ውሃ አቅርቦት ችግር፣ የእጅና የአካባቢ ንጽህና ጉድለት ምክንያት በየዓመቱ ወደ 1 ሚሊዮን ገደማ ሰዎች እንደሚሞቱ የዓለም አቀፉ የጤና ድርጅት ይገልጻል። ከነዚህ ሞቶች መካከል የ395 ሺህ ከ5 ዓመት በታች ያሉ ህጻናት ሞቶች ምክንያት ተቅማጥ ነው። ንጽህናው ያልተጠበቀና በስርዓቱ ያልተያዘ ውሃ መከላከል ስንችል ከሚከሰቱ የተለያየ ተላላፊ በሽታዎች ጋር ቀጥተኛ ቁርኝት አለው። በዛሬው መርሃ ግብራችን ከነዚህ ውሃ ወለድ በሽታዎች መካከል ስለ አምስቱ ጥቂት እንነግራችኋለን። ታይፎይድ በየዓመቱ ከ20 ሚሊዮን በላይ በሆኑ ሰዎች ላይ የሚከሰተውና በተበከለ ምግብ፣ ደህንነቱ ባልተረጋገጠ ውሃ፣ በንጽህና ጉድለት የሚተላለፍና ከፍተኛ የመተላለፍ ዕድል ያለው ውሃ ወለድ በሽታ ነው። ታይፎይድ ከምልክቶቹ መካከል እየጨመረ የሚሄድ ትኩሳት፣ የጡንቻ መዛል ወይም ህመም፣ ከፍተኛ ድካም፣ ላብ፣ ተቅማጥ አሊያም ሆድ ድርቀት ይጠቀሳሉ። ኮሌራ ድህነት፣ አፋጣኝ የሰብአዊ እርዳታ በሚያስፈልጋቸውና ከፍተኛ የንጽህና ጉድለት በሚስተዋልባቸው አካባቢዎች በስፋት የሚገኝ ሲሆን በተበከለ ውሃ በቀላሉ የሚተላለፍና ከፍተኛ የሆነ የፈሳሽ እጥረት እንዲሁም ተቅማጥ የሚያስከትል በሽታ ነው። የእጅ ንጽህና በመጠበቅ፣ የበሰሉ ምግቦችን እንዲሁም ንጽህናው የተጠበቀ ውሃ ብቻ በመጠቀም ልንከላከለው እንችላለን። ጂያርዲያ በተበከለ ውሃ የሚተላለፍ ሲሆን በሽታ አምጪ ተህዋሱ አብዛኛውን ጊዜ በኩሬዎችና ጅረቶች ውስጥ ይገኛል። አንዳንዴም በከተሞች የውሃ አገልግሎቶች እንዲሁም በመዋኛ ገንዳዎች ውስጥ ሊኖር ይችላል። የሆድ ህመም፣ ቁርጠት፣ ሆድ መንፋት፣ ተቅማጥ፣ ማስመለስ፣ ማቅለሽለሽ እንዲሁም ክብደት መቀነስ ምልክቶቹ ናቸው። ዲዘንትሪ ወይንም ደም የተቀላቀለ ተቅማጥ በንጽህና ጉድለት የሚከሰት ሲሆን በበሽታው የተጠቁ ሰዎች በፍጥነት በቂ ፈሳሽ ማግኘት ይኖርባቸዋል። ይህ በሽታ በዋናነት በንጽህና ጉድለት የሚተላለፍ ሲሆን ከተህዋስ በተጨማሪ ከተበከለ አይነ ምድር ጋር የሚኖር ንክኪ በቀላሉ ያዛምተዋል። ሄፓታይተስ ኤ የጉበት ኢንፌክሽን ሲሆን የተበከለ ምግብ አሊያም ውሃ በመውሰድ እንዲሁም በበሽታው ከተጠቃ ሰው ጋር በሚኖር ንክኪ አማካኝነት በቀላሉ ይተላለፋል። በሽታውን ለመከላከልም ክትባት መውሰድ፣ የበሰሉ ምግቦችን በትኩስነታቸው መመገብ እንዲሁም ንጽህናን መጠበቅ ይመከራል። ለአብነት እነዚህን አነሳን እንጂ በርካታ ውሃ ወለድ በሽታዎች እንደ ኢትዮጵያ ባሉ በማደግ ላይ ባሉ አገራት ላይ ይስተዋላል። የውሃ ወለድ በሽታዎች በአብዛኛውን ጊዜ የሚከሰቱት ለመጠጥ አሊያም ለምግብ ዝግጅት የምንጠቀመው ውሃ ንጽህናውን ያልተጠበቀና በበሽታ አምጪ ተህዋሲያን የተበከለ እንደሆነ ነው። ብዙ ውሃ ወለድ በሽታዎች ከምንጠጣው ውሃ በተጨማሪ በምግብ፣ ከእንስሳት አሊያም ከአካባቢያችን ጋር በሚኖረን መስተጋብር እንዲሁም ከሰው ወደ ሰው ይተላለፋሉ። ታዲያ የሁሉም መከላከያና መቆጣጠሪያ መንገዳቸው ተመሳሳይ ነው። የግልና የአካባቢ ንጽህናን መጠበቅ፣ ንጽህናው የተጠበቀ ውሃን መጠቀም። ውድ ተመልካቾቻችን፣ ንጽህናው ያልተጠበቀ ውሃ በአቅራቢያው ሲያገኙ ውሃን በማፍላት አሊያም በጤና ባለሙያዎች የሚመከሩ ውሃን ከብክለት መከላከያ መንገዶችን በመጠቀም፣ የግልና የአካባቢ ንጽህናን በመጠበቅ፣ መጸዳጃ ቤትን በአግባቡና ሁሌም በመጠቀም ከውሃ ወለድ በሽታዎች ራስዎን፣ ቤተሰቦን እንዲሁም ማህበረሰቡን ይጠብቁ።